አሰልጣኝ ውበቱ አመሰግናለሁ። የአዳማ የመጀመሪያ ጨዋታችሁን ከሀዋሳ ከተማ ጋር ያለ ጎል አጠናቃችኋል። ጨዋታው እንዴት ነበረ?
ያው እንዳየው በጣም ፈታኝ ጨዋታ ነው የነበረው። በሁለታችንም በኩል ለመሸናነፍ ከፍተኛ ስሜት የሚበዛበት ጨዋታ ነው የነበረው። ሜዳ ላይ ግጭቶች በጣም ይበዙ ነበረ። ከመጀመሪያው ደቂቃ ጀምሮ እንዳየው ሁለት ተጫዋቾች ገና 30 ደቂቃ ሳይሞላ ነው በግጭት ምክንያት ከሜዳ የወጡት። ያ አላስፈላጊ በግዳጅ ሰው እንድንቀይር አድርጎናል። So ጠንካራ ጨዋታ ነበር። ከዛ በኋላ እነሱ ሰው በሁለት ቢጫ በቀይ ወጥቶባቸዋል። ሰው ጎድሏል። በጣም ወደ ራሳቸው ሜዳ ዝቅ ብሎ በ counter ነበር ለመጫወት ሲሞክሩ የነበረው። እንግዲህ ጥረቶችን ለማድረግ ሞክረናል። ሙሉ ጨዋታውን ከመስመር በሚነሱ ኳሶች ጎሉን እድል ለመፍጠር ጥረት አድርገናል። ግን ብዙም የተሳካ አልነበረም። ያው እንዳየኸው 0-0 መጠናቀቅ ችለናል።
በኳስ ቁጥጥርም በማጥቃት እንቅስቃሴውም ከፍተኛ የሚባል ብልጫ ነበራችሁ። ነገር ግን በግብ ሙከራ ረገድ ዛሬም ትንሽ ደካማ ሆናችሁ ነበርና ምክንያቱ ምን ነበር?
አዎ ልክ ነው። እንዳየኸው እንግዲህ በጣም በጣም tight ናቸው። እንዳየሃቸው ወደ ጎላቸው በጣም ቀርበው ነው የሚጫወቱት። በርካቶች ናቸው። Plus ደግሞ እንደዚህ አይነት ጠባብ ሜዳ፣ ብዙ የማይመች ሜዳ ሲሆን ውስጥ ለውስጥ ልጆችን አንድ ሁለት ተጫውተህ አልፈህ የጎል እድል መፍጠር አትችልም። ያለህ እድል ከመስመር የሚነሱ ኳሶችን ነው። ከመስመር የሚነሱ ኳሶች ደግሞ በሌላ በኩል የነሱ ጠንካራ part ደግሞ የአየር ላይ ኳስ ላይ ጥሩ ናቸው። ከኋላ ካየህ እነ በረከት ጥሩ ናቸው። ስለዚህ ችግሩ ያ ይመስለኛል። የተከላካዮቹን ጀርባ በቀላሉ ማግኘት አልቻልንም። እሱ ላይ በደንብ መስራት አለብን።
አዎ፣ የ squad ጥበት አለ። ተጫዋችም ለመቀየር በተደጋጋሚ የሚነሳ ነበር። ዛሬም ደግሞ ጉዳቶች እየተስተናገዱ ነው። ምን ያክል ፈታኝ እያደረገብህ ነው ጉዞ ነው?
በእርግጥ ከባድ ነው፣ ግን እስካሁን ባለው ሁኔታ ውስጥ እንደምታየው ባሉት ልጆችም ቢሆን ጥሩ ለመፎካከር እየሞከርን ነው። እንዳልከው ስኳዳችን ያሉት ልጆች ብልጫውን እንዳየኸው ሰፊ ብልጫ ነው የነበረው። በሁሉም ነገር የተሻለ ነገር አለን። ያሉትም ልጆች ቢሆኑ እያደረጉ ያለው ጥረት ቀላል አይደለም። ትልቁ ነገር የጎል እድሎቻችንን ማስፋት እና እዛ አካባቢ የበለጠ clinical መሆን ነው የሚጠበቅብን። ከዛ ውጪ ግን ሁሉም ተቀይሮ የሚገቡትም መጀመሪያም የሚጫወቱት ልጆች የሚቻላቸውን ጥረት ለማድረግ ሲሞክሩ እያየን ነው። ይህንኑ ጥረት እንቀጥላለን። ያው ያለውን ክፍተት ደግሞ ለማረም ጥረት እናደርጋለን። አመሰግናለሁ።
አሰልጣኝ ወንድማገኝ አመሰግናለሁ። የአዳማ የመጀመሪያ ጨዋታችሁን ያለ ጎል አጠናቃችኋል። ጨዋታው እንዴት ነበረ?
ጨዋታው ያው ሁለት አይነት ጨዋታ ነው። ያው መጀመሪያ 45 ላይ አንድ ልጅ ጎድሎብናል። ያንን ለመቆጣጠር ብዙ ጥረት አድርገናል። ሁለት 45 የ tactical ለውጥ አደረግን። ውጤቱን በአቻ እንድናጠናቅቅ ተገደናል።
የኒውካስልን በቀይ ካርድ መውጣት በጨዋታ መንገዳችሁ ላይ ምን አይነት ተጽዕኖ ነበር?
እሱ obvious ግልጽ እኮ ነው። ምክንያቱም አንድ ተጫዋች ሲጎልብህ እዛ የምትመጣውን ታክቲክ እና winning mentality ን ትንሽ ያወርድበታል እና obvious በኳስ ዓለም ላይ የሚፈጠር ነው። በቀጣይ የተሻለ ነገር እንሰራለን ብዬ አስባለሁ።
ከዚህ በፊት ሐዋሳ የሚታወቀው በቀጥተኛ ኳስ ላሊ በሚደርሱ ኳሶች የማጥቃት እንቅስቃሴ ነው። በአንተ የጨዋታ መንገድ ሌላ እንቅስቃሴን ጠብቅ ወይስ በዚህ የሚቀጥል ነው?
አይ፣ የተሻለ ነገር መጠበቅ ያስፈልጋል እንጂ ምክንያቱም ቀጥተኛ ብቻ ሳይሆን ኳሱን total football ነው የምንጫወተው። ያንን ነገር በተሻለ ተደራጅተን እንመጣለን የሚል ሀሳብ አለኝ።
አመሰግናለሁ።
አመሰግናለሁ።